ወይኔ አባዬ ተዝረክርኳል። ቆይ ላስባት ነው።
አይ እሺ በይ እንግዲህ ይሁን። ከስራ መተሽ ወደ ስራ እንደገና ይሁን። ወደ ቤታችን ገባን። ተመስገን ተመስገን አምላኬ ለዚህ ያበቃህ። ለአንተ ምን ይሳንሃል ጌታዬ? ተመስገን።
ደስ ይላል አይደል ፋዘርዬ?
እንዴ ከጤና በላይ ለመሆኑ በዚህ ዓለም ላይ ምን ጣፋጭ ምን የተለየ ነገር አለ ብለህ አሴር?
እኛ ልብ አንልም እንጂ ከእሱ የሚበልጥ ምንም ነገር የለም። እሱን ደግሞ ያወቅኩት እርሶን ለማሳከም ሆስፒታል ስመላለስ ነው።
ይኸው
እንዴ father፣ በስንት አጥሚት የተነከረው ወገቡን ድጋሜ ሊያፈራረሱት።
እቺ ነገር ደግሞ ግርማ ሞገሷ።
አሴር።
አቤት ፋዘርዬ።
እንደ ጤና ያለ ጣፋጭ ነገር እንደሌለ ተረድቻለሁ ነው ያልከኝ?
አዎ በጣም ተረድቻለሁ።
ባታስብልኝ ነው ከደሴ እዚህ ድረስ ጎትታ ያመጣችኝ።
እሷ ስላሳደጓት ይሆናል እንደዚህ የምትወዱት። ጆሮ ግን
ስላሳደጓት እንዳልወለድኳት በምን አወቅ?
አይ ማለቴ እንደሱ ማለት እኮ አይደለም።
አንተ ልጅ
ፋየው ማንም በሌለበት ሹልክ ብዬ የመጣሁት ወደ ቤት መግባቱን ስለሰማሁና ደስ ስላለኝ ነው ጠይቆት ብዬ የመጣሁት።
አሁን ያልጠየቅኩና ሀንዬን እንዳልወለድኳት በምን አወቅ?
ፋየው በጣም ነው የምወዱት፣ በጣም ነው የማከብሩት። ልጠይቆት ብዬ ነው እንጂ የመጣሁት በእኔ ቦታ ሌላ ሰው ቢሆን ኖሮ ድርሽ አይልም ነበር። በቃ እኔ ልሂድ።
ይልቅ ወደ ቤት እንድትመጣ ልነግርህ ነው የደወልኩት።
ማለት ለምን?
ለምንም ይሁን መቅረት የለም። ከቀረ ከዚህ
ቆይ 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 እስቲ ቆይ ደግሞ ይሄ ንትረካችሁን ልትጀምሩብኝ ነው። በሉ ሀንዬ ቡናው ደረሰ።
አዎ አባዬ ደረሰ ነው።
በቃ ቀጅልን ጭቅጭቃችሁን ሊጀምሩብን።
አባዬ ቡናው ደርሷል። ልቀዳው ነው። አቦል ጀባ ቃ ጀባ።
ቆይ ቆይ ልጄ፣ እሺ አንዬ ቁጭ አድርጊው፣ ቁጭ አድርጊው። ቆይ አንዬ አማን ጀባ ርዝቅ ጀባ፣ የወለደሽ የወደደሽ ጀነት ይግባ። አንቺ ሙኝ ባለ አበባ፣ አንቺ ሙኝ ባለ አበባ።
አሚን። አሚን።
እናንተ አሚን አትሉም እንዴ? ከአሚን ይቀራል እኮ።
አሚን።
ምን ይላል? ችግሩን ያንሳልን፣ ርዝቁን ያምጣልን።
አሚን።
ሰባት ከድመው አራት የበሉትን ዕጣ ጀባ።
አሜን።
እንግዲህ እንደው ዕጣ ይውጣልሽ። ሞላ ያለውን ደልደል ያለውን።
አቶ መስፍን እቤት ውስጥ የተከሰተውን ችግር ደውሎ ለወይዘሮ አስቴር ተናግረዋል። ወይዘሮ አስቴርም እንዴት እንደዚህ ይሆናል? በፍጹም ሊሆን አይችልም ብሎ አቶ መስፍንን አስጠንቅቋል። እንዳታደርጎ እኔ እስከምመጣ ድረስ ምንም እንዳታስብ ብለዋለች። አባባም ሕክምናቸውን ጨርሶ በሰላም ወደ ቤታቸው ተመልሰዋል። እንኳን ደስ አላችሁ የአኒ ወዳጆች ሁላችሁም፣ እኔም በጣም ደስ ብሎኛል። ሀኒም ቤታቸው ስትገባ ያው ተዘረክርኳል። ቤቱ ፍራሹን ላስተካክል ትለዋለች። አባባም ወይ ከስራ መተሽ ወደ ስራ ይላል። አባባም ተመስገን ወደ ቤታችን ገባን፣ ተመስገን ተመስገን እያሉ አባባ ፈጣሪያቸውን እያመሰገኑ ተመስገን ተመስገን አምላኬ ለዚህ አበቃኝ፣ ለአንተ ምን ይሳነዋል ጌታዬ ተመስገን እያለ አባባ ፈጣሪውን እያመሰገነ ነበር። እውነት በጣም ደስ ይላል። ስለ ሁሉም ነገር እግዚአብሔር ይመስገን። እምነት ካለ እውነት ሰው ያሰበበት ቦታ ይደርሳል ማለት ነው። ዋና ለሰው ልጅ የሚያስፈልገው እምነትና ተስፋ ነው እና አባባ ከዛ ሁሉ ፈተና ፈጣሪ ረድቶት በሰላም ድኖ ተመልሰዋልሽ። ደስ ይላል አይደል father? እንዴ ከዚህ በላይ ከጤና በላይ ደግሞ ምን አለና የሚያስደስት ነገር? ከጤና በላይ ምን ጣፋጭ ነገር አለ ብለህ ነው አሴር? እኛ ልብ አንልም እንጂ ከሱ የሚበልጥ ምንም ነገር የለም ይላል አሴርም። እውነት ነው፣ ጤና ከምንም በላይ ነው። እሱን ደግሞ ያወቅኩት እርሶን ለማሳከም ሆስፒታል ስመላለስ ጊዜ ነው። አባባም አረፍ በል ተጨርሻለሁ እለዋለች። ቆይ ልደግፎት father። አይ አሴር ድጋፍ እኮ አበቃ በማለት እንዴ father በስንት አጥሚት የተጠነከረውን ድጋሜ ላፍራርሱት ነው። አረ ወደዛ ዞር በል ይለዋል አባባን። ተመስገን ለዚህ ያበቃኸኝ ጌታ አሜን። እውነት ክብሩ ይስፋ ለመድኃኔዓለም። እውነት በጣም ደስ ይላል። ምግብ ልስራ አይደል ትለዋለች። አኒም አዎ ስሪ፣ የት ቀረዋል? ያው እንደፈረደ ወደ kitchen ትሄዳለች ምግብ ልትሰራ። ፋዝርዬ ግን ተሽሎ ስላገኘው በጣም ደስ ብሎኛል ይለዋል። አሴርም በጣም ደስ ብሎታል። አሴር ያው በጣም መልካም ልጅ ነው።
አንሴ አቤት ፈዘርዬ፣ እንደ ጤና ነገር ጣፋጭ ነገር የለም ነው ያልከኝ? ይለዋል። አሴርም አዎ በጣም ተረድቻለሁ። እንዴት ሰው ሆስፒታል ሆናችሁ እርሶን ልጠይቅ ስመጣ የበሽታ አይነቶች አይቻለሁ። እርሱ ደግሞ መፍትሄ ለማግኘት ሆስፒታል እንደምመላለሱ ከዛ መካከል ደግሞ ትንሽ ሰው መፍትሄ አግኝቶ እንደሚሄድ ሁሉ ነገር ተመልክቻለሁ ይላል። እንደዚህ በስለት ነገሮችን ማስተዋል ጀምረሃል ማለት ነው ይላል አባባም። አዎ አሴር ያው እንደምታውቁት ጎዳና ተዳዳሪ ነበረ ማለት ነው። አሁን ላይ ግን አባባ ከደሴ ወደ አዲስ አበባ ስመጡ የአባባንና የሀንን ስልክ ይዞባቸው ጠፍቶ ነበረ። አኒም ስራ ቦታ ስትሄድ አግኝታ እንዴት እንደዚህ ታደርጋለች በማለት በመቆጣትና በመምከር አሴር ከጥፋቱ እንድታረም አድርጎ አባባ እውነት በጣም ምስጋና ይገባቸዋል። እና ስለዛም እያወራ ነበረ። የሚያስተምረኝ አጥቼ እንጂ እኮ እኔ ለመማር ዝግጁ ነበርኩ። እድሜ ለእርሶ ፊደል ብቻ ሳይሆን የህይወትን ጥቅም አስተምሮኛል በማለት አባባን ያመሰግናል። እኔ ደግሞ ምን አደረግኩልህ አሴር? እኔ ጤነኛ ሆኜ ጤንነት ምን እንደሆነ አይገባኝም ነበረ። አሁን ግን ከጤና በላይ ምንም ነገር እንደሌለ አወቅኩኝ። እዚህ በላይ የተሰጠ ምን አለ? እውነት ከጤና በላይ ምንም ነገር የለም። እዚህ ዓለም ላይ ምንም ሀብትም ገንዘብም ቢኖር ሁሉም ነገር ከጤና በታች ነው። ጤና ከምንም በላይ ነው። ፈጣሪ ባለንበት ሁላችንም ይጠብቀን ማለት ነው። አባዬ እውነቱን እኮ ነው። አሴር በጣም ቀይረዋል ትላለች አኒም። ፋዘርዬ ሰውን መውደድ እንዴት እንደሚያስደስትና የሚወዱትን ሰው ማጣት ደግሞ እንዴት እንደሚያስፈራ፣ የሚወዱትን ሰው ደስታ ደግሞ እንዴት እንደሚያስደስት በአጠቃላይ የህይወትን ገጽታ ሙሉ አስተምራችሁኛል። እውነት በጣም ነው የማመሰግናችሁ በማለት ለአባባም ለሀኒም ምስጋና አቅርበዋል ማለት ነው። አሴር አባባም አሴር እስቲ ብሎ አባባም ጠራ። አልኝ ልጄና የኔ ልጅ ብሎ አባባን አሴርን በመሳም አንተ ነህ እንደዚህ ያወራከው በማለት አሴርን እንደ ልጁ እቅፍ አድርጎ ስሞት አሴርን በጣም ደስ ብሎታል። አሴር ያው ያለ እናት ያለ አባት ጎዳና ላይ ነበር ያደገው ማለት ነው። አሁን ላይ ግን እንደ ቤተሰብ አብሮ በፍቅር በመተሳሰብ አብሮ እየኖሩ ይገኛሉ። አኒም በችግሯ ጊዜ አሴር ነበረ ከጎና የነበረ ማለት ነው። አሁን ላይ በጣም ደስ የሚል ህይወት አብረው እየኖሩ ይገኛሉ። ወይዘሮ ባዩሽ እንደተለመደ ያው ምስጢሯን እያወራቻት ነው። እርግብን በመጥራት ወይዘሮ ሜላት ላይ በድብቅ እየመከረቻት ነው። በዚህ ደግሞ ተመልሼ እመጣለሁ። አሁን ላይ ስለነ አሴር ነው። አኒም ወደ ውጭ ወጥቼ ቀጣማ ይዤ እመጣለሁ በማለት ከቤት ስትወጣ አሴርም ይከተላታል። አሴር ምን ሆነ ነው አባዬን ጥላ የወጣ እኮ ትለዋለች። እውነቱን ለመናገር ብቻሽን ላዋራሽ ፈልጌ ነው፣ ለዛ ነው ተከትዬሽ የመጣሁት ይላታል። አሴርም ያው አይ አሴር ምን ሆነሃል? ተቀምጠን ብናወራ ደስ ይለኛል ይላታል። እሷም ቄጠማዋን ቆራር ይዛ አሴር ምንድን ነው የሆንኩ? ሀኒቾ አሁን የፋዘር ጉዳይ ስላለቀ ስለ አንቺ ማውራት እፈልጋለሁ። ስለ እኔ ምንድን ነው የምናወራው? ቤተሰቦቼ ናቸው ያልሽና ስለ ምርመራ በግልጽ እንድትነግሪኝ እፈልጋለሁ። አሁን እኮ ሁሉም ነገር አልቋል፣ ምን ያደርግልሃል? ትለዋለች። ፋዘርዬ እዚህ ምድር ተጀመረ እንጂ ተፈጸመ የሚባል ነገር የለም ይላታል። እሱም አሴርም የሷ ያው እንዳያችሁ ታምቹ ሁሉ ነገር ለአሴር ነግሮታል። አሴርም ይሄንን ነገር ተቆርቅሮ ላኒ ልናገር ያው ጫፍ ላይ ደርሰዋል። ስለዚህ ሁኔታው እስከሚወጣ መቆም የለበትም። አሴር ምን እያልክ ነው? በምርመራ እኮ ሁሉም ነገር ተረጋግቷል። አንቾ በእውቀት እንደምትበልጭኝ አውቃለሁ፣ ግን እንደማልተውሽ እርግጠኛ ነኝ። ቢሆንም ምርመራ ግን እኔ ውሸታም እንደሆንኩ ነው የሚያሳየው። ይሄ እኮ ነው አንቾ፣ አንቺ ዋሸሽ ከሚለው ምርመራ የተደረገበት ነገር ዋሸው ብዬ ባምን ይሻለኛል ይላታል። እሷም እውነት ለመናገር አሴር ሴትየዋ እናቴ ናት ያሰብኩት እናቴ አለመሆኗ በጣም በጣም ነው ደስ ያለኝ። እንዴት ማለት ይላታል።
አዎ ወይዘሮ ሜላት በጣም መጥፎ ጸባይ ነው ያላት። በዚህ ምክንያት ሰሞኑን ሀኒ ላይ ያደረገችው ነገር ሀኒም ተስፋ እንድትቆርጥ አድርጓታል። ያው ተስፋ ያስቆርጣል። እውነትም ደግሞ ሀኒ በጣም ትዕግስተኛ ስለሆነች ያኔ አባቷ ስታመም ጊዜ ሀኒ ብር እየለመነቻት በእግሯ ረግጣት ነበረ። ያንን ሁሉ አስታውሳ አሁን እናትነቷ ራሱ ክዳለች ማለት ነው። ሀኒ እናቴ ባልሆነች እንኳን እናቴ ያልሆነችም ትለዋለች ማለት ነው። ያው ወደደችም ጠላችም እናቷ ናት ነው። እውነቱ ስወጣ እናትነቷን መካድ አትችልም መቼም። ወይዘሮ ሜላት በጣም ክፉ ሴት ብትሆንም ሴትየዋ ከጊዜ ወደ ጊዜ ምን እንዳረኳት ባላቅም ክፋት እኔ ላይ ትሰራለች። እኔ እንደሱ እያልኩሽ አይደለም፣ ለሰዎቹ ምንም አይመለከተኝም። ግን በዚህ ሁኔታ አይቼሽ እንድተውሽ አልፈልግም። አሴር ይህን አይል ለምትጨነቅልኝ ግን ለምንድን ነው ትለዋለች። እንዴት ማለት ምን አደረግኩልሽ? ባለፈው ሴትዮዋን ልጠይቃት እግሯ ስር ልወርቅ ነው ስል ማንም ሰው ፊት ወድቀሽ እንድትለምኝ አልፈልግም ያልከው ደግሞ ውሸታም መስለሽ እንድትታይ አልፈልግም አልከኝ። ቆይ ይሄን አይል ለምንድን ነው ለክብር የምትጨነቀው? ትለዋለች። አሴርም ካስከፋዎች በጣም ይቅርታ ብቻ ለምን እንደሆነ አላውቅም። አሴር ስለምትጨነቅልኝ በጣም ነው የማመሰግነው። አንተ ማለት ከአባቴ ቀጥሎ በህይወቴ ትልቅ ቦታ ነው ያለክ። አሁን አባዬ ወጥተን ከቤት ወጥተን ስለቆየን አባቴ ይጨነቃል። ወደ ቤት እንሂድ ትለዋለች። አንቺም ሳሩን ይዘሽ ወደ ቤት ሂጂ፣ ይመጣለሁ፣ መቅረት ግን አይቻልም ትለዋለች። ፈዮ መጣ። አባባ ልጠይቅ ወደ ቤት። ፈየ እንዴት ነክ? ይመስገኑ ና እስኪ ልሳምህ እያለ አባባ ሁሉንም ሰው ይወደዋል። ምን ትገተራለህ? ና ቁጭ በል ይለዋል። አባባም ለተምቹ ለመሆኑ እንደው ምነው ጥፍት አልክ? አሉ ፈዮ ያው ከጆሮ ጋር ያለንበትን ያውቁ የለ እና ቢሆንስ እንዳትጠይቀኝ ከልክሎ ነው መከልከል። ተምቹም አባባ ጋር በመምጣት ያለው ችግር አብሮ እያወሩ ነበረ። አሴር ጋር በምን ምክንያት እንደተጣሉ እኔን ሲያያኝ እኮ ደግሞ ስለምፈላ ነው፣ ለዛ ነው ከአይኑ ዞር ልበል ብዬ ነው ይለዋል። አባባም ቆይ ይሄን አይል ሙል ምን ብትበድለው ነው? እርሱስ ትክክል ነው ትክክል ነው ትላለህ? ወንድም በወንድሙ ላይ መነሳቱ ነው ትክክል? ፈዮ እርሶ የማያውቁት ብዙ ነገር አለ። አሁን ራሱ ከአና ጋር ስወጣ ስላየው ነው እርሶን ለመጠየቅ ሾሉክ ብዬ የመጣሁት ይለዋል። ለእሱ ብቻ ሳይሆን ለአንተም አባት ነኝ። እሱን የምፈልገው አይል አንተንም እፈልጋለሁ። ይምጣትና ተነጋግራችሁ ችግራችሁን ትፈታላችሁ ይለዋል። በይ ለእኛ ያለ ፍቅር የተለየ እንደሆነ አውቃለሁ፣ ግን ደግሞ ከጆሮ ጋር አወዳድሩኝ። እንዴት ማለት? ጆሮ በጣም ነው የምወዶት፣ በጣም ነው የምጨነቅሎት ይለዋል። አዎ ጆሮ አባባን ከምንም በላይ ይወደዋል። እኔ ጆሮ ለእርሶ እንደምጨነቅ ካየሁት ለማንም እንደምጨነቅ አይቼው አላቅም። አና ራሱ የእርሱን አክል የምትጨነቁሎት አይመስለኝም። ተው ተው አንዬንማ ከሰው ጋር ታወዳድርብኝ በማለት አባባም አታስብልኝ ነው ከደሴ ድረስ እዚህ ጎትታ ያመጣችኝ ይላል። እርሶ ስላሳደጓት ይሆናል እንደዚህ የምትሆነው። ጆሮ ግን ይለዋል ስላሳደጓት እንዳልወለድኳት እንዴት አወክ? ማለቴ እንደሱ ማለቴ እኮ አይደለም ይላል አባባም። ማንም ስለሌለ እኮ ነው እርሶ ልጠይቅ የመጣሁት በማለት ነገሩን መቀየር ይፈልጋል አባባም። እሱ አይደለም አሁን የኔ ጥያቄ፣ ሀኒዬን እንዳልወለድኩት በምን አወክ? አዮ በጣም ነው የምወደው፣ በጣም ነው የማከብሮት። ጠይቆት ብዬ ነው የመጣሁት እንጂ በእኔ ሙድ ሌላ ሰው ቢሆን ድርሽ አይልም። እንዴ ምን ሆነሃል? በቃ እኔ ልሄድ በማለት በመናደድ ይወጣል። የሰራው ስራ ያህንን ነገር አኒ ላይ የሰራ ስራ በጣም አስጨናንቆታል ማለት ነው። እስካሁን አሴር ጋር የተጣሉት በዚህ ምክንያት ነበረ። ሀኒም ተመልሳ ትመጣለች። እንደገባኝ ከሆነ የተጣሉበት ነገር በጣም ከባድ ነገር ሳይሆን አይቀርም። ሲነግረኝ እኮ እንደውም ባቀረሽ ነው። ወይ ልጆች ምን ሆነዋል? ቡና ይፈላና ሁለቱንም ጠርተሽ እዚህ አነጋግሪልኝ። አዎ አባዬ እንደዛ ብናደርግ ይሻላል።
ታምቹና ታሬም ታምቹና አሴር ታምቹ ጋር በመገናኘት ኬት ተከሰሽ ፋዘርጋ ሸውደሽኝ የሄድሽ መሰለሽ። ዋኪ ፋዘርጋ ስገባ አይቻለሁ። እስከምትወጣ ነበረ ትጠብቅ የነበረው። ቤት ከገቡ ሊያቸው ብዬ ነው። ወዴት ነው ስትቋስ የነበረው? ከአካባቢ ሊሸሽ ብዬ ነው። አሁን እንደውም እንሂድ። የት ነው የምንሄደው? መኮንን ያልከው ልጅ ፈልገን እናገኘው። ፈልገን አጣን አይደል? የት ነው የምንፈልገው? የትም በሆን የት ፈልገን ልጁን እውነቱን ማስወጣት አለብን። እኔ ባገኘው ደስ ይለኝ ነበረ፣ ግን የለም። ወይ ምን ብሰጡ ነው እንደዚህ አይነት ጣጣ ውስጥ የገባኸው? ገንዘብ ነው፣ ሌላ ምን ይሰጡኛል? በማለት እሺ በምን ናኤል ገንዘብ ሰጡ ይለዋል። 50,000 50,000 እኮ በጣም ብዙ ብር ነው። ይህ ሁሉ ብር ምን አደረግከው? ባለፈው ለፈየው መታወቂያ የሰጠው ያ ነው ይለዋል። እና ውድ ተመልካቾቼ ተመልሼ እስከምመጣ የዛሬ ቪዲዮ በዚህ ላይ ያብቃል። በሌላ ቪዲዮ እስከምንገናኝ ባላችሁበት ሰላማችሁ ይብዛልኝ። አመሰግናለሁ። Like፣ share፣ subscribe በማድረግ ቤተሰብ ያልሆናችሁ ቤተሰቡ ነው። አንዳንድ ደግሞ የማይሆን comment የምትጽፉ ሰዎች ደግሞ እውነት እናመሰግናለን።